Naseeha Islamic Media. Naseeha Islamic Media. Subscribe.
ከሰውነትም አንጻር ከሀገር ልጅነትም አንጻር ብዙ ነገራቶችን እናውራ በሚል ነው ያው የገባሁት ማለት ነው። ኢንሻአላህ ውዶች፣ መግሪብ ነው እኛ ጋር። እንዲህ እኔ ገና ዙሁር ሰግጄ ራሱ አስር ሰግጄ የተነሳሁት ገና ነው። ቢያንስ ከ15 ደቂቃ በፊት ነው የሰገድኩት። 15 ደቂቃ ወይ 20 ደቂቃ። ወአለይኩም ሰላም ወራህመቱላህ አድናን ከማል ሐቢቢ እንዴት ነህ? ዑስማን ኢብራሂም ሁላችሁም እንኳን ደህና መጣችሁ አሕባቦቼ። ዛሬ ጥያቄና መልስ ይዤ አልመጣሁኝም፣ ሌላ አጀንዳ ነው ይዤላችሁ የመጣሁት። ያው ስለገረመኝ ነው ውዶች። ከትላንት ወይም ከ2 ቀን በፊት ነው እንግዲህ ኦንላይን የገባው የነበረው። ትንሽ ደስ የማይሉ ነገራቶች አሉ አሕባቦች። እስኪ ዛሬ እሱን እናውጋ። እንደው አንዳንዴ ወገኝነት አለ እንደዚህ በቃ ይሄ የሀገር ባህላችንን ባይረሳ አሪፍ ነው በሚል ነው የገባሁት ውዶች። ሐራም ካልሆነ፣ ቢድዓ ካልሆነ ወይም ከእስልምና ያፈነገጠ ካልሆነ የሀገራችን ባህል ጥሩ ነው። እኛ ሀገር የተለመደው ባህል ለምሳሌ ይሄ በፍቅር በሚባለው አጀንዳ ስር ያሉት የሀገራችን ባህላቶች በጣም አሪፍ ናቸው። እና በጣም እኔ በነገራችን ላይ አሕባቦች ወላሂ ነው የምላችሁ ከብዙ ሀገራቶች አንጻር ስትመለከቱ የሀገራችን ባህል በጣም ደስ ይላል። በቃ እንደዚህ አለ በቃ መሀላችን በወንድና በሴት መሀል ያለው ሐያኡ፣ በትዳር መሀል ያለው ሐታ አማች ራሱ ያለው ክብር ምናምን ይሄ ነገር ስትመለከቱት ዓዲ ነው፣ አሪፍ ነው፣ መልካም ነገር ነው። ውዶች ምንድን ነው እየሆነ ያለው? እንደው ሐቁን እናውራ ከተባለ እንደው ማለት ትዝብት ነው፣ እንደው እኔ ልታዘብ ብዬ ነው። ምንድን ነው እየሆነ ያለው? መብት ነው። ማንም ሰው ማፍቀር ይችላል። ማንም ሰው መውደድ ይችላል። ሐላል የሆነ ነገር ነው። ወይም ትዳርን መመኘት መልካም ነገር ነው። ማንም የሚፈልገው ነገር ነው። ነገር ግን ሚዲያ ላይ ወጥቶ ማውራቱ ጥቅሙ ምንድን ነው? መጀመሪያ ርዕስ ለምሳሌ ከእህቶቻችን ወይም ከሴቶች ረሱሉ ዓለይሂ ሰላቱ ወሰላም መጀመሪያ ላይ ጥያቄ ያቀረበችው ኸዲጃ ረዲየላሁ ዐንሃ ተምሳሌት ነች። ችግር የለውም ሴት ልጅ ወንድ ልጅን ጠይቃ ማግባት ምንም ችግር የለውም። ነገር ግን እገሌ ያፈቀርኩት፣ እገሌ እንደዚህ ያረኩት፣ እገሌ እንደዚህ አለኝ፣ እገሌ እንደዚህ አረገልኝ፣ መሞት አለብኝ፣ እንደዚህ መሆን አለብኝ እያሉ ሚዲያ ላይ መውጣቱ ጥቅሙ ምንድን ነው? አስለን መሰረቱ ማለት ነው። በመሰረቱ ምን ማለት ነው? ወላሂ ዓዳችንም አይደለም ይሄ ባህላችንም አይደለም። Normal ሐቁን እንነጋገር ከተባለ ማለት የእንትን እንደዚህ ለምሳሌ ዩቲዩብ ላይ ጥሩ view ለማግኘት ወይም ጥሩ subscribe ለማግኘት ከሆነ ዝም ብሎ መስራት ነው ማለት። ሚዲያ ላይ የወጡ ሐቅ አስመስሎ እያለቀሱ ወላሂ እንደዚህ ሆንኩኝ፣ ወላሂ እንደዚህ ሆንኩኝ ብሎ ከመናገር የመሰላቸውን ነገር መስራት ነው። ጉዳዩን ለህዝቡ ማቅረብ አይደለም። በቃ የራስ ስራ ነው። በፈለግከው አጀንዳ ላይ ትወጣለህ፣ የፈለግከውን ነገር ትሰራለህ። ካየልህ ያይልሃል፣ ካላየልህም ያው እንግዲህ የራስ እንትን ነው ማለት ነው፣ የራስ እድል ነው። ነገር ግን ውዶች ይሄን መልካም ስብዕናችን ባናጠፋው ምን አለ? ይሄን ባህላችንን ይሄ ቢያንስ ሀያ የምንደራረግበትን ባህላችንን ባናጠፋው ምን አለ? ወላሂ አንድ ነገር ልንገራችሁ ውዶች፣ ከዚህም በፊት እኛ ሀገር ላይ አንድ የተለመደ ነገር ልንገራችሁ። ወላሂ ትክክል ነው ዑስማን ጀዛከላህ ኸይር። ወላሂ መጫወቻ እያደረጉ ነው። በነገራችን ላይ ግን እኔ ከነሱ በላይ እኛን ነው የምታዘበው። ለምን እንደምናየው እኛ ማለት እነዚህ አይነት ቪዲዮዎችን ዩቲዩብ ላይ ሲለቀቁ ማናይላቸው ቢሆን ወላሂ እንቅጣቸው፣ እነዚህ ሰዎች ባለማየት እንቅጣቸው። እንደዚህ እየወጡ ሚዲያ ላይ ማንም ተመልካች አለኝ፣ ማንም ሀሳቤን የሚጋራኝ አለኝ፣ ነገ ሀሳቤን ተቀብሎ አጀንዳ የሚያደርገኝ ሰው አለ ብሎ የሚፈሱ ሰዎችን እስኪ ወላሂ እንትንን እንቅጣቸው፣ ባለማየት ቪዲዮአቸውን ባለማየት እንቅጣቸው፣ ወይ ደግሞ የእነሱን ሀሳብ ባለማጋራት ዝም በማለት እንቅጣቸው። ይሰማቸዋል psychologically። በነገራችን ላይ ዝም ብንላቸው፣ comment ባናረግ፣ share ባናረግ፣ ምንም ባናረግ psychologically በቃ ዝም ብዬ ነው የዘላበድኩት እንጂ ምንም ጥቅም የለውም የሚል አይነት ደረጃ ላይ ሊደርሱ ይችላሉ። ወላሂ እንቅጣቸው። በጣም ነው የሚያሳፍረው። እኔ በጣም ደብሮኛል። አሕባቦች ችግር የለውም ማንም ወንድ ጠይቆ ማግባት፣ ማንም ሴት ጠይቃ ማግባት፣ ያ አይደለም ዋናው point። ማንም ያፈቅራል፣ የሰው ልጅ ነው ሁላችንም። ማንም ሸኽስያችን ይሄ የማፍቀር ስሜት ሁላችንም ጋር አለ። ነገር ግን አንደኛ ሚዲያ ላይ ወጥቶ መዘላበዱ እኛንም ማዋረድ ነው። በነገራችን ላይ እኛን ኢትዮጵያውያኖችን ማዋረድ ነው። ወላሂ ዓዳችንን ማጥፋት ነው፣ ባህላችን ነው። ግብረ ገብነት የሚባል ደስ የሚል ኢትዮጵያዊ ባህሪ አለን። ዓዲ የሆነ ደግሞ የፍቅር ትስስራችንን የምንገልጽበት የራሳችን የሆነ መንገዶች ይኖሩናል፣ እንደ ሀገራችን ባህል እንደየወጋችን ማለት ነው። ከዛ በዘለለ ግን ማንም የራሱን ሀሳብ ማንጸባረቅ ይችላል፣ ሀቅ ነው። ነገር ግን ሚዲያ ላይ እየወጡ እኔ ወላሂ አጀበኝ። አንድ እህት ነበረች፣ ሁላችሁም እንዳያችሁት ነው።
ናም ወላሂ አላህ ይዳቸው። እና ውዶች ምንድነው በቀደም የሆነ ቪዲዮ ላይ ሁላችሁም እንዳያችሁት ነው፣ ያቺ ልጅ ላይ ብዙ ሰው አላግጦባታል፣ ብዙ ሰው ስቋል፣ ብዙ ሰው የተሰማውን ነገር ተናግሯል። ያ አንድ ነገር ነው። ነገር ግን ውዶች በጣም የሚያጅባችሁን ነገር ልንገራችሁ። ያ ነገር ካዩ በኋላ ብዙዎች ይመስለኛል ያንን ካዩ በኋላ አጀንዳ ስለሆነች እቺ ልጅ ወይም ያቺ ልጅ በወቅቱ በጣም አጀንዳ ሁና ሁሉም እየተቀባበላት ስለነበረ እስኪ እኔም ልሞክረው አይነት አለ አይደለ? ለምሳሌ እኔም እስኪ ይህን ነገር ልሞክረውና ምን እንደሚሉ ሊያ አይነት ነገር የተፈጠረው ላይ እየመሰለኝ ነው ወላሂ። ናም ትክክል ዑስማን ጀዛከላህ ኸይር፣ ወላሂ ትክክል ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ ሐባቦች እና ውዶች ምንድነው እኔ የነሱን አይደለም ዋናው አጀንዳ ያደርግ የገባሁት እውነቱን ለመናገር የኛን ነው። እኛ ሚናችን ምንድነው ውዶች? እንደዚህ ሀሳቦችን share አናድርግ፣ አስለን አንመልከተው፣ like አናድርግ፣ comment ላይ ምንም አንበል። ለምሳሌ መልካም ነገር ባትጻፉለት፣ መጥፎ ነገር ባትጻፉላቸው ዝም ማለት ነው። አንድ ይሄ ነው። ሁለተኛ ነገር ደግሞ እህቶቻችን ወላሂ ይህንን ነገር አጀንዳ ልታደርጉት ይገባል። ለምሳሌ ለችግር አስገድዷት እናቴን ልንከባከባት፣ አባቴን ልንከባከበው፣ ቤተሰቦችን ከችግር ላውጣ ብላ ከሀገር የወጣች ምስኪን እህቶቻችን አሉ። በጣም መልካም እህቶች የሚያገኙትን ቋጥረው ለቤተሰቦቻቸው የሚልኩ ራሳቸው የሚያጎለብቱ ማለት ነው። እንደዚህ አይነት መልካም እህቶችን ስም እያጠፉ ነው የሚገኙት እነዚህ ሴቶች። አሁን psychologically እኛ ኢትዮጵያ ያለን ማህበረሰብ አብዛኛው ማህበረሰብ ይህንን ነው የሚያስበው። እንደው عادي የሆነ ነገር አለ። ከኢትዮጵያ ከወጡ እህቶቻችን ብዙ ነገር ላይ ይገባሉ፣ ሱስ ውስጥ ይገባሉ። እንደዚህ ኢጃዛ ብሎ በግላቸው የሚያሳልፏቸው ነገራቶች መልካም አይደለም የሚል psychologically የሆነ የተቀረጸ ነገር አእምሮ ውስጥ አለ። ያንን ነገር ያጎለብተዋል in case ማለት ነው። እህቶች ከዚህ በወጡ ቁጥር እገሌን አፈቀሩ፣ ከገሌን እንደዚህ ያደረኩ፣ ከገሌን እንደዚህ ያደረኩ እያሉ ሚዲያ ላይ በወጡ ቁጥር ይሄ ነገር እየጎለበተ እያደገ ስለሚሄድ በጣም ወላሂ እኔ በበኩሌ ይህንን ሚናችንን እንወጣ ቢያንስ ማለት ነው። ለምሳሌ ውዶች አለ ወላሂ ፍቅር አለ። ለምሳሌ ጠይቆ ወደው የማያገኙ እድሉን የማያገኙ እህቶች አሉ፣ እድሉን የማያገኙ ወንድሞች አሉ። عادي ነው፣ ይሄ የተለመደ ነገር ነው። ያኔ መሰበር ቀልብ መሰበር አለ፣ ማንም ጋር የተለመደ ነገር ነው። ነገር ግን ውዶች ምን ማለት ነው ራስን ለሚዲያ ማጋለጥ? አንድ ጥቅሙ ምንድን ነው? ሁለተኛ ነገር ደግሞ ያንን ነገር ሰው ይመለከተዋል፣ in case share ያደርገዋል። ቤተሰብ ጋር ቢደርስ ሰፈር ምናምን ይሄ የሚያቀን ማህበረሰብ ጋር ቢደርስ ምንድነው ጥቅሙ? ማለት ይሄ እቺ ልጅ ምንድነው ጥቅሙ የሚጠቅማት ነገር? በአንድ angle ይሄንን ትታዘባላችሁ። ሁለተኛ ነገር ደግሞ እህቶች እንዴት እንደዚህ ሊሆኑ ቻሉ የሚለውን እንመልከት። አህባቦች ሁሉም ነገር ዱንያ ላይ እዚህ የምናየው ነገር ሁሉም ማለት መልካሙም መጥፎም ይሄ የሚዞረው የሚገባው የሚወጣውን ነገር ስትመለከቱ አህባቦች ወላሂ ዘላቂ ነገር ነው ብላችሁ አታስቡ። ማለት ለምሳሌ አሁን ብዙ አሉ ወላሂ አላህ ይርሐማቸው ብዙ እህቶች ከሀገር ወጥተው በውጭ ሀገር ላይ እንደዚሁ ሲንገላቱ ወላሂ ሀያታቸውን ያጡ እኔ ማቃቸው እኔ በሰፈር በምናምን ማቃቸው ወላሂ ብዙ እህቶች አሉ፣ ብዙ ወንድሞች አሉ። እና የሰው ልጅ ዱንያ ላይ ሳለ የሚያደርገውን ነገር ምንድን ማድረግ ያለበት chance ነው። ሁለት እድል አለው፣ ወይ ያገኛል ወይ አያገኝም። ካገኘ ማሻአላህ፣ ካላገኘም ማሻአላህ አልሐምዱሊላህ። ምክንያቱም የአላህ ቀደር ስለሆነ ማለት ነው። ነገር ግን ነገራቶችን አጋነው የሚዲያ አጀንዳ አድርገው ሰው መሳለቂያ እስኪሆኑ በሰው መሳለቂያ እስኪሆኑ ድረስ ተነጋግረውበት ነገ እንደው ይሄ ነገር ያልፋል ውዶች፣ ወላሂ ይሄ ነገር ያልፋል። ካለፈ በኋላ አንተዛዘብም። እንደው ይህ ስሜት ከውስጧ ከወረደ በኋላ እቺ እህት አንተዛዘብም። ነገ ይሄ ሳስቧል። አሁን ባለበት ስሜት ብቻ ከመናገር ወይም አሁን የፍቅር ስሜት አለ፣ ይሄ ልጅ ወደዋለች አላገኘችው ምናምን ነገር ይህ ስሜት ያልፋል። ከዛ በኋላስ ምን እንደሚፈጠረው ነው። ባረከላሁ ፊኩም አህባቦች፣ ብዙዎች እኔ ምርጥ ሸቃላ ነኝ እያላችሁ ነው። ባረከላሁ ፊኩም ሁላችሁም ሀገር ውስጥም ከሀገር ውጭም ያላችሁ ወንድም እህቶች፣ ወላሂ በስራ ላይ ያላችሁ ራሳችሁን ለመለወጥ የምትሞክሩ የትም ሁኑ ሀገር ውስጥም ከሀገርም ውጭ አላህ ይጠብቃችሁ፣ አላህ ይገዛችሁ። ጀግኖች ናችሁ፣ ወላሂ ወላሂ ጀግኖች ናችሁ እናንተ ማለት ነው። ምክንያቱም ከብዙ እህቶች ከብዙ ወንድሞች ጊዜያቸውን በምንም በምንም ከሚያሳልፉ ተምይዝ ትደረጋላችሁ ወይም ትለያላችሁ ማለት ነው። ልዩዎች ናችሁ። ቁጥጥር የለባችሁ። በዚህ ገባች በዚህ ወጣሽ የሚል ሰው የለም። ነገር ግን በራሳችሁ አስባችሁበት ለዚህ ነው የወጣሁት ዓላማ ይህ ነው ብላችሁ ለቤታችሁ ቁርስ ለነጋችሁም ደግሞ ስንቅ የምታበጁ ወንድም እህቶች ወላሂ ጀግና ናችሁ። ባረከላሁ ፊኩም። አላህ ይጠብቃችሁ፣ አላህ ይገዛችሁ። ነገር ግን እግረ መንገዳችሁን ደግሞ አንድ ማንሳት የምፈልገው አጀንዳ አለ። እግረ መንገዴን ማለት ነው። እነዚህ እህቶች ወይም እነዚህ በውጭ ሀገር የሚገኙ ወንድም እህቶች ራሳቸውን ለማጎልበት አቅማቸውን ያላቸውን ነገር ሰብሰብ አድርጎ እየሰሩ ለሀገራቸው የሆነ ነገር እያበረከቱ ቤተሰብ እየረዱ ያሉ ወንድም እህቶች በእነዚህ አይነት እህቶች ስማቸው ሊጠፋ አይገባም። በቃ ወላሂ ስማቸው ሊጠፋ አይገባም። በጣም ነው የሚያስጠላው። በተለይ በተለይ ውዶች ብዙዎች ይህንን አይታችሁ እነዚህ በውጭ ሀገር የሚገኙትን ወይም ከሀገር ውጭ በስራ ላይ ያሉትን ወንድም እህቶች ምንተች ወንድም እህቶች ይህን ቆም ብለን ብናስብ መልካም ነው። ብዙ እህቶች መልካም ናቸው። ብዙ እህቶች نعم بارك الله فيك ኢማን ዑመር። እና ብዙ ከሀገር የሚወጡ ወንድም እህቶች ለችግር ነው የሚወጡት። ማንም ከሀገሩ መውጣት አይፈልግም። ማንም ሰው እንደ ፍላጎቱ ቢሆን ሀገር ውስጥ ቢኖር፣ እንደ ፍላጎቱ ቢሆን ሀገር ውስጥ ሆኖ ያገኘውን ነገር ከስቦ ቢኖር ማንም አይጠላም። የሰውን ኻዲም መሆን የሚፈልግ የለም። የሌላ ዜጋ ኻዲም መሆን የሚፈልግ የለም። ማንም አይኖርም። ችግር ነው ይሄ ውስጥ የከተታችሁ ወንድም እህቶች። نعم መሽሁር የታወቀ ነገር ነው። ነገር ግን እነዚህን እህቶችም አንድ ልትሏቸው ይገባል። በምትችሉት አጋጣሚ እንደዚህ ጊዜያቸውን በሌላ ነገር የሚያሳልፉ፣ ስራቸውን ትቶ በምንም በምናም ጊዜያቸውን የሚያሳልፉ ወንድም እህቶችን ነሲሐ ማድረግ ይጠበቅባችኋል። በአቅራቢያችሁ የሚገኙ ወንድም እህቶችን ታውቃላችሁ፣ ምታውቋቸው አላችሁ። ነሲሐ ማድረግ፣ መከልከል፣ ማገድ። ሶስተኛ ደግሞ ሚዲያ ላይ ከወጡና ደግሞ ራሳቸውን ካጋለጡ ዝም ማለት ውዶች፣ አትቀባበሏቸው። በቃ ዝም በሏቸው። ወላሂ ይህ ለነሱ ከቅጣት በላይ ነው። በነገራችን ላይ ውዶች መሳደብ የሚፈልግን ሰው መልሶ መስደብ ማገዝ ነው የሚሆነው። መጣላት የሚፈልግን ሰው መጣላት፣ መጣላቱ ራሱ እገዛ ይሆናል ወይም ሞራሉን ይጨምርለታል። ወጥቶ ሚዲያ ላይ መዋረድን የፈለገ ሰው ማገዝ፣ in case ማገዝ ማለት ወይ like ማድረግ ሊሆን ይችላል፣ ወይ ሀሳቧን share ማድረግ ሊሆን ይችላል፣ ወይም ለሌሎች በማጋራት ጉዳዩን አጀንዳ ማድረግ ያንን ሰው መርዳት ነው የሚባለው፣ መተባበር ማለት ነው። ተባበራችኋት ማለት ያቺን ልጅ እድል ሰጣችኋት፣ ነገም ይህን ነገር እንድትደግም። ለምሳሌ ዛሬ በጣም ብዙ ሚዲያዎች ስለሷ እያወሩ ስለነበር ነገ ትመጣና ደግሞ በሌላ አጀንዳ ትመጣለች። ውዶች አፉ በሉኝ ባለፈው እንደዚህ ያደረኩት ምናምን ብላ አጀንዳ ቀይራ ትመጣለች። ባለፈው እንደዚህ ያለችው ልጅ እኮ ይቅርታ ልጠይቅ መታለች፣ አጀንዳ ይሆናል። ለምሳሌ መልሳ ደግሞ ባለፈው እንደዚህ ባልኩበት time ላይ comment ላይ እንደዚህ ያላችሁን ሰዎች በቃ የሆነ ያለ የሌለ ነገር ትቀባጥራለች። ባለፈው እንደዚህ ያለችው ልጅ እኮ እንደዚህ ያለች አጀንዳዋ እያለ እያለች ልጅ ትፈምሳለች። In case ተባበራችኋት ማለት ነው። ዝም ብትሏት፣ comment ባታረጉ፣ like ባታረጉ፣ share ባታረጉላት ይህ ህዝብ በቃ ምንም የኔ ነገር ከምንም እየቆጠሩ አይደለም የሚል ነገር ይፈጠራል፣ psychologically ማለት ነው። ስለዚህ ሚናችን ቀላል አይደለም፣ ሚናችን ሰፊ ነው። بارك الله فيكم አሕባቦች። አላህ እባክህ ጠብቀን። جزاكم الله خيرا ኢንሻአላህ። الله أكبر الله أكبر። ዚነት ትክክል። بارك الله فيكم አሕባቦች እና ውዶች። ሳሊም አሕመድ جزاك الله خير ኢንሻአላህ። እና ውዶች ምን ልላችሁ ፈልጌ ነው ባጭሩ አጀንዳዬን አጠር ሳደርገው ማለት ነው። አንደኛ እህቶችን በዚህ መልክ በእንደዚህ አይነት የሚያስጠሉ አጀንዳዎች፣ በእንደዚህ አይነት የሚያስጠሉ ነገራቶች ወጥተው ራሳቸውን ማስተዋወቅ ወይም ወጥተው ራሳቸውን ለማሳየት የሚሞክሩ ወንድም እህቶችን በምንችለው አቅም አንተባበራቸው ወይም አናግዛቸው። Share በማድረግ አናግዛቸው፣ like በማድረግ አናግዛቸው፣ ሀሳባቸውን በማንሸራሸር አናግዛቸው። የራሳችንን ሚና እንወጣ። እህቶችን ወላሂ ነሲሐ ማድረግ ይጠበቅብናል በምንችለው አቅም። ወላሂ ውዶች በጣም የሚገርማችሁ ነገር ልንገራችሁ። ሰው ወጥተው ወይም ሚዲያ ላይ ወጥተው ራሱን ለማስተዋወቅ የሚጠቀምባቸው መንገዶች ይለያያሉ። ለምሳሌ መልካም ነገራቶችን መልካም መልእክትን እያስተላለፈ ጥሩ መልእክትን እያስተላለፈ ራሱን ማስተዋወቅ የሚፈልግ ሰው አለ። በጣም fun ሆኖ ደግሞ አጀንዳዎችን እየፈጠረ ሰውን ማስተዋወቅ የሚፈልግ አለ። ከነዛ አንዱ ነው ይሄም። የሆነ አጀንዳ ይፈጠራል፣ እንደዚህ ያደረገች ይባላል። ከዛ በኋላ ያ ነገር አጀንዳ ይሆናል። ያቺ ልጅ መንገድ ከፈተች ማለት ነው። መጀመሪያ ያየናት ልጅ መንገድ ከፈተች። ያ የተከፈተው መንገድ ውስጥ ብዙ ሰዎች ገቡበት ማለት ነው። ኢንሻአላህ ውዶች፣ ስለዚህ በዚህ ሐሳብ ሁላችሁም ያላችሁን ሚና ተወጡ። ያላችሁትን በቃ የምትችሉትን ነገር አድርጉ። በቃ በእናንተ ፈንታ ያለውን ነገር ማለት ነው ኢንሻአላህ አህባቦች። ከዛ አንፃር ነው ሐሳቤን ለመግለጽ የገባሁት ማለት ነው ኢንሻአላህ አህባቦች። ሐሳባችሁን እየሰጣችሁ ጀዛኩሙላሁ ኸይረን። ወላሂ ትክክል ነው። ጀዛኪላህ ኸይር እኽቲ። ናም ናም ትክክል ዘይነብ ጀዛኪላህ ኸይር። ውዶች እኔ አንድ ሴት ወንድን አፈቀረች ብዬ ጥፋተኛ አላደርጋትም። ይሄ ትክክል ያልሆነ ነገር ሆኖ አይደለም። ነገር ግን ያንን በሚዲያ ወጥታ ደግሞ ለሌሎች ማስተዋወቅ ወይም የራሷን አይብ አውጥታ ለሌሎች የምትናገር ሴት ግን መልካም ሴት አይደለችም። ወላሂ መልካም ሴት አይደለችም፣ የምትታገዝም አይደለችም። በቃ ይህን ያክል አያደርስም። እንኳን ይሄ ሌላ ከዚህ የበለጠ ራሱ ናም። እና ውዶች ከዚህ በላይ ችግር ራሱ ይፈጠራል። ከዚህ በላይ ነገር ራሱ ሲፈጠሩ ወላሂ ሰው እንኳን ይሄ በጣም ብዙ የሚፈልጋቸውን ነገራቶች ያጣል። እንኳን አፍቅራ ባለቤቱ ወይም ያ ልጅ አልፈልግም ብሏት ይቅርና ከዚህ በላይ ትልቅ አደጋዎች ወላሂ ወላጅን ማጣት አለ። በጣም የምትወዱት ወንድም እህት በሞት መለየት፣ በጣም ብዙ ነገራቶች ይፈጠራሉ። ነገር ግን ውዶች መርዝ ለመጠጣት የሚያስገድድ ነገር ዱንያ ላይ የለን። የሆነ አተነው የምንሞትለት ነገር እስልምናችን ነው። አተነው የምንሞትለት ነገር ሐቅ ነው። ካለሱ መሞት እመኛለሁ የምትሉት ለእስልምናችሁ ብቻ ነው ሊሆን የሚገባው። ግን ስጋዊ ስሜት አለ ወይም የእነዚህ ፍላጎት የሚባል ነገር አለ። ያንን ደግሞ በዚህ መልክ ሳይሆን መግለጽ ያለብን በቃ እዛው ጨርሱት ውዶች። አንዳንድ ሰዎች እንደዚህ አይነት ስራ የምትሰሩ ሰዎች ወይም እንደዚህ አይነት ስሜት የሚሰማችሁ ሰዎች አንድ ተዉ ብትችሉ፣ ባትችሉ እዛው መጨረስ ነው። ሚዲያ ምን አረጋችሁ? ይሄ የሚታደመው ህዝብ የእናንተን ሀሳብ ቢያንሸራሽር ምን ትጠቀማላችሁ? ወላጅ በእናንተ ቢያፍር ወይም ውዶች እንግዲህ እንደዚህ የሚሉ በጣም ውስን ሰዎችን ነው የምለው፣ እናንተን አይደለም። አሕባቦች ባረከላሁ ፊኩም ውዶች፣ ጀዛኩሙላሁ ኸይራን። ቤተሰብ ቢያዝን፣ ቤተሰብ በዚህ ልጅ ቢያፍር ምንድን ነው የምትጠቀመው? እሷ ነገ ላይ ምን ታተርፋለች? የእሷ አባት የእሷ እናት። ናም ጀዛከላሁ ኸይር ዑስማን ኢብራሂም። ዑስማን ኢብራሂም ready ብትሆን ባስገባህ ደስ ይለኝ ነበረ። ያው ምናልባት ready ከሆንክ ማለት ነው ኢንሻአላህ ሐቢቢ invite ብልህ ደስ ይለኝ ነበር። ኢንሻአላህ ያው የተወሰነ idea ዎችን እንድናንሸራሽር ማለት ነው፣ ወይ በቀጣይ እንገባለን። እና ውዶች ምን ልላችሁ ፈልጌ ነው ባጭሩ፣ በምንችለው አቅም አንድ ከራሳችን እንጀምር። አስለን ሁሉም ሰው ከራሱ ሲጀምር መልካም ይሆናል። ሁለተኛ ነገር ደግሞ ሚዲያ ላይ ያሉት ነገራቶች ለመልካም ካልሆነ፣ እኔ ለምሳሌ በኑሮዬ ብዙ ነገር ይገጥመኛል። የሰው ልጅ ነኝ። እናንተም ሁላችሁም ባላችሁት ከተሻለ ትንሽ ሀሳብ ደስ ይለኛል። ጀዛከላሁ ኸይረን ኢንሻአላህ ሞክር ሐቢቢ፣ ደስ ይለኛል። ሀሳብን ብታንሸራሽር ደስ ይለኛል ወንድሜ። ናም ናም ሳሊሕ ወላሂ ትክክል ነህ። ሳሊሕ አሕመድ ኢማን ዝቅጠት ነው ወላሂ። ለምን መሰላችሁ አሕባቦች፣ አሁን አንድ ነገር ልንገራችሁ። ለምሳሌ ሁላችሁም ጠዋት ትነሳላችሁ። እንደው እስኪ ለምሳሌ በውጭ ሀገር ያለን አንድ ወንድም እንደዚህ life system ኡን ዝም ብለን እስኪ እንትን እንበል። ጠዋት ይነሳ ወደ ስራ ይሄዳል። በዛ መሀል ብዙ ነገራቶች ይገጥሙታል። ወይ ታክሲ የሚጠቀም ከሆነ ታክሲ ውስጥ ብዙ ነገር ይገጥመዋል። ከዛ በኋላ ስራ ቦታ ይሄዳል። በስራ ቦታ ላይ ብዙ ነገራቶች ይከሰታሉ። እንደው ይህ ልጅ ሚዲያ ተጠቃሚ ነው እንበልና ማታ ላይ የሆነ ፕሮግራም የሚሰራ አይነት ሰው ቢሆን እሰቡት እስኪ ቀን ላይ የሚያጋጥሙትን ነገራቶች፣ ለምሳሌ ታክሲ ውስጥ እንደዚህ ሆንኩኝ፣ እንትን ውስጥ እንደዚህ ሆንኩኝ፣ እንትን ውስጥ እንደዚህ ሆንኩኝ ያሉ አይቦቹን፣ በቃ የተከሰቱ አይቦቹን፣ ይሄን ተው ስለ ፍቅር ምናምን ብቻ ሳይሆን ምንም ይሁን አይቦቹን አምጥቶ ሚዲያ ላይ የሚናገር ሰው ከሆነ ምን አይነት ሰው ነው ይሄ? ምን አይነት ስብዕናው የማይጠብቅ ሰው ነው? ለራሱ ለሌላ ሰውስ ሞራል ምን አስቧል? ይህ ሰው እሱ መሰሎቹ አሉ። ለምሳሌ እሱም እንደሱ አይነት ስራ የሚሰሩ ሰዎች አሉ። ለነሱ ምን አስቧል? እንዲህ ለካ እዛ የሚሰሩ ሰዎች እንደዚህ ነው እንደሚሆኑት። ለምሳሌ እሱ ሱስ ተጠቃሚ ከሆነ እንደዚህ ሱስ ተጠቃሚ ነኝ ብሎ ተናግሮ እዛ ቦታ ላይ ያሉ ሰዎች እንዲህ ለካ እንደዚህ ነው እንደሚባሉት የሚል አይነት ስነ ልቦና ሰው ውስጥ ይፈጥራል። In case በራሱ ችግር የሌሎችንን ሰዎች ችግር ያጎላል ማለት ነው። ምንም የማያውቁ ሰዎች በሱ ስም ይበደላሉ። ምንም የማያውቁ ሰዎች በሱ ስም ይሰደባሉ። ልክ እንደዛው ራሷን ለመለወጥ ወላሂ እኮ በጣም ነው የሚያጅባቸው። አንዳንድ ጊዜ አባት ተቸግረው እናት ተቸግራ ትልቅ ችግር ውስጥ ገብተው ያላቸውን በሬ ሽጠው ወላሂ በቃ ጊደር ምናምን ሽጠው ያላቸውን ነገር ሰብሰብ አድርገው ያለ ሰብሰብ ቋጥሮ ማለት ነው የሚልኩ ሰዎች አሉ፣ ልጆቻቸውን ማለት ነው። አሁን እቺ ልጅ እዛ ሂዳ ያላትን ቋጥራ ለነሱ እየሰበሰበች እየላከች ነው፣ ተቸግራ ማለት ነው። አሉ ደግሞ እዚህ መኖር ደብሯቸው ወላሂ እዚህ መኖር ሲችሉ መስራት ሲችሉ መለወጥ ሲችሉ ኧረ እኔ ሰው ያየውን ሊያ ወጥቼ ሰው ያየውን ሊያ ብለው በውጭ ሀገር ላይ ሂደው ብዙ ነገራቶችን እያደረጉ ሁሉም እህቶች ያ እንደሆኑ ሰዎች እንዲያስቡ psychologically የሰው ስነ ልቦና ላይ እየሰሩ የሚገኙ ሰዎችም ደግሞ በጣም ሰፊዎች አሉ። ወላሂ ይህ ነገር ስላለ በምንችለው አቅም የኛ ችግር የኛ ችግር ነው። በችግራችን ሌሎች እንዲበደሉ አናርግ። ሁለተኛ ነገር ደግሞ እንደ ወንድም እንደ እህት ነሲሐ እናርግላቸው፣ እንምከራቸው። ሶስተኛ አንገዛቸው። በቃ አንገዛቸው ማለት ምን ማለት ነው? አንከታተላቸው። ባረከላሁ ፊኩም። አንከታተላቸው፣ አጀንዳ እናርጋቸው፣ አንፖስትላቸው፣ እንደዚህ ሆነች እንዲያ ሆነች።
ውዶች በነገራችን ላይ ዩቲዩብ ላይ ሁሉም ሰው አጀንዳ ይፈጥራል። ወይም አጀንዳ ሲፈጠር ያ ላይ ዩቲዩብ ላይ ሰርቶ የሆነ ነገር መጠቀም ይፈልጋል፣ ማንም ይፈልጋል። ያ የታወቀ ነገር ነው። ነገር ግን ውዶች እነዚህ ነገራቶች በሚንሸራሸሩ ሰዓት ብዙ ሞራል ያላቸው እህቶች አሉ። ብዙ ይሄን መስራት የሚፈልጉ ሴቶች አሉ። አበረታታ ናቸው ማለት ነው። ብዙ ወጥተው ሚዲያ ላይ የራሳቸውን ሀሳብ እያንሸራሸሩ ሰዎች የሚቀባበሉላቸው ከሆነ በዚህ አጋጣሚ መጠቀም የሚፈልጉ ሰዎች አሉ። ይሄ መታወቅ ይኖርበታል። ስለዚህ ይህን ሀሳብ ባናንሸራሸር በጣም አሪፍ ነው ማለት ነው ኢንሻአላህ። ሐሊማ ኢድሪስ፣ እኔ በነገራችን ላይ ውዶች ለምን አንድ እህት ወይም በውጭ ሀገር ላይ ያለች እህት ለምን አፈቀረች አይደለም፣ በሀገር ውስጥ የትም ሀገር ያ አይደለም አጀንዳው። ማለት የሰው ልጅ ናት፣ ልታገባው ፈልገች ሐላል ነገር ከነየተች ምን ችግር አለው? ያ አይደለም ዋናው point። እኔ ያንን ሳይሆን እያልኩ ያለሁት ይህቺ ልጅ የተፈጠረውን ስሜት በሚዲያ ወጥታ ራሷን ማጋለጥ ወይም በዚህ መልክ መርዝ ጠጥታ እሱን ካላገኘው ራሴን አጠፋለሁ ምናምን እያለች ሚዲያ ላይ የምትወጣ ከሆነ ግን ስብዕናዋን ብቻ ሳይሆን የሌሎች እህቶችንም ስም ነው የምትበድለው። እህቶች በእሷ ምክንያት ይበደላሉ። እንዴ ለካ በውጭ ሀገር የሚገኙ እህቶች እንደዛ ናቸው እንዲህ የሚል አይነት ስነ ልቦናዊ እንትን ይፈጥራሉ ማለት ነውና ከዛ አንጻር ነው ውዶች አንገዛቸው፣ share አናርግላቸው፣ ሀሳባቸውንም አናንሸራሽር፣ እዛው ባሉበት እንተዋቸው ነው ምለው። ጀዛከላህ ኸይር ሐቢቢ፣ ጀዛከላህ ኸይር አቡበክር አብደላህ፣ ጀዛኩሙላሁ ኸይር አሕባቦች። እንግዲህ እቺን ሀሳብ ለመግለጽ ያክል ነው። በምንችለው ያክል ሁላችንም ሚና አለን። ሚዲያ ላይ ያለን ሚና ቀላል አይደለም። ሀሳባቸውን ባለማንሸራሸር ነሲሐ በማድረግ በምንችለው ሁሉ ወላሂ ጥረት እናድርግ፣ እህቶቻችንን እንታደግ። በእርግጥም ደግሞ ይህ ስሜት የተፈጠረባቸው ካሉ ደግሞ በትክክል ነሲሐ ተደራረጉ ውዶች፣ በቁርአንና በሐዲስ ማለት ነው። ሁሉም ነገር ኃላፊ ነው። ሁሉም ነገር ጠፊ ነው። በቀልባችን ያለው ኢማን ይቀራል፣ አላህ በቀልባችን ከቋጠረልን ማለት ነው። ምንሰራው መልካም ነገር ይቀራል፣ አላህ እድሉን ከሰጠን ማለት ነው። ኢንሻአላህ ኸይር ኢንሻአላህ ሐቢቢ ለሞክር ሐቢቦች እየሞከርኩ ነው። ሐቢቢ ግን ሐቢቢ ኢንሻአላህ ወይ ከመግሪብ በኋላ አብረን እንገባለን ኢንሻአላህ። ትንሽ እያስቸገረኝ ነው። ኢንሻአላህ ከወንድሜ ዑስማን ኢብራሂም ጋር ከመግሪብ በኋላ ወይ እንመለሰና በሰፊው ደግሞ እንዳስሳለን ኢንሻአላህ። አሕባቦች እግረ መንገዴን ያው ሰሞኑን ትንሽ እረፍት የለኝም። ዛሬ ማታ ላይ አላህ ካለ የእንደዚህ ፕሮግራሞችን ይዤ ብቅ እላለሁ ማለት ነው ኢንሻአላህ። አሕባቦቼ እንደተለመደው በሱ ፕሮግራም በሰፊው እንገናኛለን ማለት ነው። አሁን almost time ም ትንሽ ወሰድኩባችሁ፣ ስለዚህ ልወጣ ነው ኢንሻአላህ። በሰፊው እንወያይበታለን ማለት ነው ኢንሻአላህ። ሐቢቢ ዑስማን ከመግሪብ በኋላ በሰፊው አብረን እንገባለን ብዬ አስባለሁ። Net ኢንሻአላህ ፈጣን ከሆነልኝ ማለት ነው ኢንሻአላህ ሐቢቢ። ሌሎቻችሁም በዛው ከመግሪብ በኋላ ፕሮግራም ላይ እንገናኛለን ማለት ነው። በኢትዮጵያ almost ከ12 ሰዓት በኋላ ማለት ነው። Almost ከ2 ሰዓት በኋላ አካባቢ ኢንሻአላህ ሀሳባችንን በሰፊው እንድናሸራሽር ነው። በዛ ላይ በሰፊው እንገባለን ውዶች። አዎ ወላሂ ያሳስባል፣ ጤናቸው ራሱ ያጠራጥራል። ወላሂ ትክክል ናቸውም normal ናቸውም ለማለት አያስደፍርም። ለማንኛውም ግን ኢንሻአላህ በኋላ ላይ በሰፊው እንመለስበትና በሰፊው እንዳስሳለን። እስከዛ ድረስ ውዶች በሰፊው በኋላ እንመለስበታለን። አሕባቦቼ ኢክራም ቢንት ሰራጅ ሐሳብ አላት። ኸይር ኢንሻአላህ ሐሳብሽን ማሻሻል ትችላለሽ። ሌሎቻችሁም ሐሳባችሁን ተስጣጡ። ማለት በነገራችን ላይ ውዶች እውነቱን እናውራ ከተባለ ናም ዑስማን ጀዛከላህ ኸይር። ወላሂ በጣም ሊሰራበት የሚገባ አጀንዳ ነው ውዶች። ምን አለ መሰላችሁ፣ ለምሳሌ አሁን ሀገር ላይ ያለን ሰው ምሳሌ ልስጣችሁ። እዚህ ሀገር ላይ ያለን ሰው ማለት ነው። ብዙ ሰው ሚዲያ ተጠቃሚ ነው። ብዙ ሰው ሚዲያ ላይ ታውቁታላችሁ። ያ ሰው ስብዕናውን አታውቁም ወይ አካባቢው ላይ ምን አይነት ሰው እንደሆነ አታውቁም። ቤት ምን አይነት ጊዜ እንደሚያሳልፍ አታውቁምና ይህ ሰው ሚዲያ ላይ ስለወደዳችሁት ወይም normally እንደዚህ ስነ ልቦናዊ የሚባል ነገር እንግዲህ ነው ሁላችንም ጋር ያለው ነገር ነው። አሪፍ ስሜት ለዛ ልጅ ይኖራችኋል፣ ወንዶችም ሴቶችም ማለት በፍቅር ሳይሆን መልካም በቃ ይሄ ስብዕና ማየታችሁ ይሄ ልጅ ጥሩ ነው ማሻአላህ ትላላችሁ። ከዛ በኋላ ግን የሆነ ነገር ስታዩበት ድንግጥ ትላላችሁ ማለት ነው። ከምን ችግር መሰላችሁ? መጀመሪያውኑ ቦታ መስጠት አልነበረባችሁም። ችግሩ እሱ ነው። መጀመሪያውኑ ሚዲያ ላይ ያለውን ቦታና ይሄ እሱ በተፈጥሮ ወይም እሱ በራሱ አኽላቅ ላይ ያለውን እንትን በራሱ አኽላቅ ያለውን ቦታ እንትን አትሉትም፣ አታውቁትም። ከዛ አንጻር ማለት ነው። ኢንሻአላህ ውዶች ከመግሪብ በኋላ እንመለስበት ውዶች። እኔ በዚህ ልውጣ ኢንሻአላህ አሕባቦቼ። ከመግሪብ በኋላ ከወንድሜ ዑስማን ጋር በሰፊው እንመለሳለን። ሌሎች ነገራቶችንም ኢንሻአላህ እንዘክራለን ማለት ነው። ኢንሻአላህ አሕባቦች በዚሁ ላያችሁ ዱዓ ተደራረጉ፣ ነሲሐ ተደራረጉ። ሰላም አለይኩም ወራህመቱላህ።